በቤተክርስቲያናችን በጣም ልዩ ወር ናት። ይቺ ወር ታላቁን አባት ኢዮብን የምናስታውስባት ወር ናት። በሃይማኖቱ ጽናት ምክንያት ሰይጣን ፈትኖት በቁስል ተመትቶ እግዚአብሔርን ካድ ብላ ሚስቱ ስትፈትነው፣ ሰይጣን ሲፈትነው፣ ጓደኞቹ ሲፈትኑት፣ ከዛ በላይ ደግሞ የገዛ ስጋው ሲፈትነው እስከ መጨረሻው በትዕግስቱ በሃይማኖቱ ለጸናው ለታላቁ አባት ለኢዮብ ምስክር ነው። መቼም በመጽሐፍ ቅዱስ ውስጥ የኢዮብን ያህል መከራ የተቀበለ ሰው የለም። ልጆቹን፣ ሀብቱን፣ ንብረቱን በአንድ ቀን ነው ያጣው። ሰው ሀብት ንብረቱን በአንድ ቀን ሲያጣ ማጣቱ አይደለም የሚገለው፣ ድንጋጤው ነው የሚገለው። ኢዮብን ማጣቱም ድንጋጤውም አልጎዳውም። አንድ ቃል ነው የተናገረው። ይህ ሁሉ ሲሆን እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ የእግዚአብሔር ስም የተመሰገነ ይሁን ነው ያለው። ይሄ ውስጡ ከጸናለት ሰው የሚገኝ ምስጋና ነው። ውስጡ ያልተረጋጋለት ሰው፣ አራቱ ጠባያት ያልታረቁለት ሰው እንዲህ ያለ ምስጋና ሊያመሰግን አይችልም። ምናልባትም ጩሆ አልቅሶ ደንግጦ ተረጋግቶ ከወር ከሁለት ወር በኋላ ሊያመሰግን ይችል ይሆናል። መርዶ በተነገረው ቀን እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ እግዚአብሔር ስም የተመሰገነ ይሁን የሚል ጠንካራ ምዕመን ማግኘት ግን በጣም ከባድ ነው። እንዲያውም የገዛ ባለቤቱ በቁስል ተወርሰህ ከላይ እስከታች አመድ ላይ ተኝተህ ለእኔስ ምን ነህ አንተ? እግዚአብሔርን ካደውና እስቲ የሚመጣውን እየው ስትለው አንቺ ከሰነፎቹ ሴቶች እንዳንዷ ነሽ፣ እንዴት እንደዚህ ትያለሽ? ከእግዚአብሔር በጎ ነገር እንደተቀበልን ክፉ ነገር እንሳ አንቀበልምን ነው ያላት። ይሄ ውስጡ ከጸናለት ሰው የሚገኝ ነው። ከተማረ ሰው ወይም ደግሞ ቤተክርስቲያን ከሚመጣ ሰው ብቻ አይደለም የሚገኝ ውስጡ። አንዳንዶቻችን እኛ ወደ ቤተክርስቲያን እንመጣለን እንጂ ቤተክርስቲያን ወደ እኛ ውስጥ አልገባችም ገና። እኛ ወደ ቤተክርስቲያን ውስጥ ገብተናል፣ ግን ቤተክርስቲያን እኛ ውስጥ ስለሌለች በትንሹ ፈተና እንደናገጣለን። ትንሹ ነገር ነው የሚያስበረግገን። ኢዮብ እግዚአብሔር ውስጡ ስለነበረ ጸንቶ ነው የተገኘው። በመጨረሻ የገዛ ጓደኞቹ እንመክርሃለን ብለው መጥተው ምክር አይደለም የመከሩት፣ እንዲመረው ነው ያደረጉት። አንዳንድ ሰው ምክር የመከረ መስሎት ሰው የሚያስመርር አለ። እግዚአብሔር እኮ ይሄን ሁሉ ያደረገብህ በኃጢአትህ ነው፣ በበደልህ ነው፣ በክፋትህ ነው፣ አምልኮትህ ትክክል ስላልሆነ ነው እያሉ ጭራሽ የኖረውን የሃይማኖት ሕይወት እንደ ክፉ እንዲያየው አደረጉት። ምክር ሁሉ ጤነኛ አይደለም። ያመመውን ሰው እንዴት እንደሚድን ይመከራል እንጂ ይሄ ህመምህ እኮ የመጣብህ እንዲህ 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 ስላረክ ነው እያሉ እንዲመረው እንዲሰለቸው እና በእግዚአብሔር ላይ ተስፋ እንዲቆርጥ ማድረግ። የደህየውን ሰው የቸገረውን ሰው በቁስል ላይ እንጨት ስደድበት እንደሚሉት አይነት መጨመር ይሄ ምክር አይደለም። ሰው ሲያዝን ማጽናናት ነው። እኛ አሁን አይታችሁ ከሆነ ሰው እናቱ፣ አባቱ፣ ልጁ፣ ጓደኛው ወይም እህቱ ወንድሙ ሙቶበት ልቅሶ ቤት ስንሄድ አጽናንተን አይደለም የምንመጣው። እንዲያውም ሰውየው የረሳውን ጭራሽ እንዳይረሳው ለምን ሞተ፣ እንዴት ሞተ፣ ሆስፒታል ተወስዶ ነበር ወይ፣ መድኃኒት ወስዶ ነበር ወይ፣ እንዲህ አይቼው አልነበረም ወይ፣ ደህና አልነበረም ወይ፣ እንዲህ አላደረጋችሁለትም ነበር ወይ፣ ጸበል አልወሰዳችሁበትም፣ እንዲህ አላበላችሁትም፣ ሰውየው እንዲጸጸት ማለት ነው። ለካ እዚህ ሐኪም ቤት በወስዶ አይሞትም ነበር፣ ለካ እንዲህ ባበለው አይሞትም ነበር፣ ይሄ መድኃኒት ስላልወሰደ ነው እያለ ሐዘኑን እንዲብስበት። የእኛ ማጽናናት ሐዘን የሚያባብስ ነው። ጭራሽ ሰውየው ረስቶት የተቀመጠውን ሐዘንተኛው ዙሪያውን ይከበውና ሲል ሰውየው ምን ሆኜ ነው ብሎ እንደገና ያስታውሳል። እንደው ፊቱ ፈታ እንኳን የሚል የለም እኮ ልቅሶ ቤት ሂዶ ሁሉም አንገቱን ቅርቅር አድርጎ ነው የሚያየው። ከነጠላ ማዘቅዘቃችን ይጀምራል። ሰው ላለማጽናናት ልቅሶ ቤት እንደምንሄድ። ይሄ ምክር አይደለም፣ ይሄ ማጽናናት አይደለም። ማንም ያዘነ ቢኖር ይጸልይ ነው የተባለው። ያልቅስ የሚል አይደለም። ሰው ለኃጢአቱ ነው ማልቀስ ያለበት። እናት አባት ሞተብኝ ተብሎ አይለቀስም። እህት ወንድም ሞተብኝ ተብሎ አይለቀስም። ስርዓቱ እሱን አያዘንም። እናት አባት ቢሞት ስላሴ አሉ ነው የሚለው። እህት ወንድም ቢሞት ጻድቃን ሰማዕታት አሉ። ርስት መሬት ቢጠፋ ሰማያዊ ርስት አለ። ሐዘን በልክ ነው የሚደረገው። እኛም ሰው ልናጽናና ስንሄድ ተስፋ ነው ማሳየት ያለብን። አይዞ ዛሬ አንድ ነገር ቢጠፋብህ ነገ ይገኛል።
እገሌ ቢሞትብህ እንደነገሌ አሉ፣ እንዲህ ብትቸገር ሁሉም ሰው ተቸግሯል፣ እንዳንተ ተቸግረን ነው እኛም ለዚህ የደረስነው፣ አይዞ በርታ ይባላል እንጂ ሰውየው ጭራሽ እንዳይወጣ የሚያደርግ ምክር አለ። የኢዮብ ጓደኞች እንዲህ ነበር የመከሩት። ስለዚህ እግዚአብሔር ኢዮብን ሲያከብረው ጓደኞቹን ቀጥቷቸዋል። መስዋዕታችሁን ይዛችሁ ወደ ኢዮብ ሂዱ፣ እናንተን በኃጢአታችሁ ምክንያት እንዳላጠፋችሁ የእሱን ምልጃ እቀበላለሁ እስከ ማለት የደረሰው በዚያ ምክንያት ነው። አንድ ብቻ ኤሊሁ የሚባል ሕፃን ልጅ፣ ኢዮብን የሚያውቅ ኤሊሁ የሚባል ሕፃን ልጅ እሱ ብቻ ነው በእግዚአብሔር ዘንድ ሞገስን ያገኘው። ሶስቱ ጓደኞቹ ተጠይቀውበታል። ይህን ሁሉ ያለፈ ኢዮብ በመጨረሻ ወደ ዮርዳኖስ ወንዝ ሂደህ 7 ጊዜ ተጠመቅ ትድናለህ ተብሎ ወደ ዮርዳኖስ ወንዝ ሂዶ 7 ጊዜ ተጠምቆ እንደ አዲስ ሕፃን ልጅ ሆኖ ነው የወጣው ነው የሚለው። እንደ አዲስ ሕፃን ልጅ ለእሱ መታሰቢያ ነው። እስቲ አገር ቤት የምታስታውሱ ካላችሁ እናትና አባቶቻችን የጳጉሜን ወር እንዴት ነው የሚያሳልፉት? ምንድን ነው የሚደረገው? ወደ ወንዝ ሂደው ምን ያደርጋሉ? አዎ ዝም ብለው በአፈ ታሪክ ያመጡት አይደለም፣ ምክንያት አላቸው። ይሄ የተባረከ ወቅት ነው። እንደ ኢዮብ ያሉ አባቶች በረከት ያገኙበት የተባረከ ወቅት ነው። ስለዚህ ወፍ ሳይጮህ ብለው እንዲያውም ወፍ ሳይጮህ ተብሎ በሌሊት ተኪዶ ተጠምቀው ነው የሚመጡት። እሱ ብቻ አይደለም። ይሄ ወቅት ታላቁ መልአክ ቅዱስ ሩፋኤል ወንዞችን፣ ሐይቆችን፣ ባህሮችን የሚባርክበት ወቅት ነው። ጳጉሜ 3 ቀን የእሱን በዓል እናከብራለን። ይሄ ወቅት እሱ የሚባርክበት ቀን ነው። ለዚህ ነው እናቶቻችን በሌሊት ሂደው፣ ለምን መሰላችሁ በሌሊት መሄድን ያመጡት? በመጻጉዕ ታሪክ ነው ይሄን የተማሩት። በዚያ በመጠመቂያው ማንም ሳይገባ አስቀድሞ የሄደ ይፈወስ ነበረ፣ መልአኩ መጥቶ ውሃውን ይባርከው ነበርና ይላል። ማንም ሳይሄድ አስቀድሞ የሄደ ነው። ይሄንን ይዘው ነው ማንም ሳይሄድ ወፉ እንኳን ሳይሄድ ማለታቸው ነው። እኔ ትጋታቸው ነው የሚገርመኝ። ወንጌሉን እንደኛ በጥቅስ ግድግዳ ላይ ሳይጽፉ እንደኛ ሳያነበንቡ የደም ስራቸው ውስጥ ግን ወንጌሉ ነበረ። የደማቸው ውስጥ አእምሯቸው ውስጥ ወንጌሉ ነበር። ስለዚህ በሌሊት ሂደው ከዚያ በረከት ተካፍለው ይመጣሉ። ወደ ወንዝ መውረድ ወደ ሐይቅ መሄድ የሚያቅታቸው ደግሞ ቢያንስ ሌላ ማንም ከመቅመሱ በፊት የቧንቧ ውሃቸውን እንኳን ከፍተው በገበታ ውሃውን አድርገው ይጠመቃሉ። ይሄ ኦርቶዶክሳዊ ትውፊታችን ነው፣ ከአባቶቻችን ከጥንት የወረስነው። ይሄ እየቀረ ሲመጣ ነው ጠባያችን እየተቀየረ የመጣው። አመላችንም ባህላችንም ቅርጻችንም ሁሉ ነገራችን እየተቀየረ የመጣው ይሄ ተሰርተንበት የነበረው ነገር መፍረስ ሲጀምር። በ3 ቅድም እንዳልኳችሁ የታላቁ መልአክ የሩፋኤል በዓል ይከበራል። ቅዱስ ሩፋኤል በዚህ ቀን ቃል ኪዳን አለው። በዚያ ቀን የሰባቱ ሰማያት በሮች፣ መስኮቶች እስከ ጽርሐ አርያም ድረስ ይከፈታሉ። በዚያ ቀን የሚጸለየውን ጸሎት ሁሉ ነው የሚለው እግዚአብሔር የሰጠው ቃል። የሚጸለየው ጸሎት ሁሉ ወደ ሰማይ ያርጋል። እንዲያሳርገው ስልጣን ተሰጥቶታል። ስለዚህ እናቶች መቁጠሪያቸውን ይዘው፣ አባቶች ዳዊታቸውን ይዘው በዚያ ቀን በሀገራችን ቀንም ሌሊትም ሲጸለይ ነው የሚያድረው። ለምንድን ነው ያ ቀን ሰባቱ ሰማያት ተከፍተው ቅዱስ ሩፋኤል የሚያሳርግበት ቀን? ስለዚህ ምህላ ይደረጋል፣ ዳዊት ይደገማል፣ ውዳሴ ማርያም ይደገማል። የማይጸለይ ጸሎት የለም። መቁጠሪያ ይቆጠራል፣ የማይደረግ ነገር የለም። ይሄም አሁን እየተረሳ መጣ። ደግሞ እንደገና እየቀረ እየተረሳ። ይሄ ብቻ አይደለም። የጳጉሜ ወር የምጽአት መታሰቢያ ነው። መዝሙሩ፣ ንባቡ፣ ቀለሙ ሁሉ እሱን ነው የሚያነሳው። ይቺ አምስቷ ቀን የምጽአቱን ቀን ማሰቢያም ጭምር ናት። የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአት የምናስብባት እንድትሆን የመጨረሻዋ ቀን ስለሆነች አባቶች ለመጨረሻው ዘመን ማስታወሻ እንድትሆን አድርገዋታል። የመጨረሻዋ ቀን ናትና የመጨረሻዎቹ ቀናት ማስታወሻ እንድትሆን። ስለዚህ በዚህ ወቅት ጸሎት የሚጸለየው፣ ጾም የሚጾመው፣ ስግደት የሚሰገደው የመጨረሻዋን ቀን እያሰቡ መከራዋን እያሰቡ ማለት ነው። በዚያ ቀን ምን ታደርገኝ ይሆን? በቀኝ ይሆን የምቆመው ወይስ በግራ ይሆን የምቆመው?
የእኔ ዕጣ ፈንታ የት ነው? እውነት አሁን እኔ በሰዎች ዘንድ ክርስቲያን እንደምመስለው በአንተ ዘንድ ክርስቲያን መስዬ ታይህ ይሆን? ዋጋ አገኝ ይሆን? እያሉ ደረታቸውን እየደቁ እየጸለዩ ያቺን የመከራዋን ቀን የሚያስቡባት ናት። እኛም አሁን ከነገ ጀምሮ እስከሚቀጥለው ዓርብ ድረስ እሱን ማሰብ አለብን። የት ነው የምንቆመው በዳግም ምጽአት? መቼም ያ ቀን የፍርድ ቀን ነው። አማላጅ የሌለበት ቀን ነው። የቅዱሳን ሁሉ አማላጅነት እስከዚያች ቀን ድረስ ነው። ከዚያች ቀን በኋላ የቅዱሳን አማላጅነት የለም። ሁሉ በየራሱ ዋጋውን ነው የሚቀበለው። በዚያ ቀን አቤቱታ የለም። በዚያ ቀን ጸሎት የለም፣ ምህላ የለም። በዚያ ቀን ቅዳሴ የለም፣ ማህሌት ሰዓታት የለም። ፍርድ ብቻ ነው። እንደው ያን ቀን ምን የሆነ የምታደርግ ብሎ ማሰብ ያስፈልጋል። ከመጀመሪያው ትንሣኤ እድል ፈንታ ያለው በሁለተኛውም ትንሣኤ እድል ፈንታ ይኖረዋል ብሏል ዮሐንስ አቡቀለምሲስ። የመጀመሪያ ትንሣኤ የተባለ ትንሣኤ ሕሊና ነው፣ ትንሣኤ ልቡና። ሰዎች በኃጢአት ከወደቁበት የሚነሱበት ትንሣኤ ሕሊና ያስፈልጋል። መንቃት። ትንሣኤ ሕሊና በሶስት ነገር ነው የሚመጣው። መጀመሪያው በቃለ እግዚአብሔር፣ በእውቀት አእምሮ በእውቀት መብራት አለበት። ሕዝቤ እውቀት በማጣት ጠፋ ይላል ነቢዩ ሆሴዕ በትንቢቱ በምዕራፍ 4 በቁጥር 6 ላይ። ሕዝብ እውቀት ካጣ ይጠፋል። ስለዚህ ትክክለኛውን የወንጌል ትምህርት፣ ትክክለኛውን የቤተክርስቲያን ትምህርት፣ ትክክለኛውን የስርዓት ቤተክርስቲያን ትምህርት ማወቅ አለብን። እንዲሁ መሄድ አይደለም። ያለ መንፈሳዊ እውቀት ትንሣኤ ሕሊና አይገኝም። ሁለተኛው ትንሣኤ ሕሊና የሚገኘው በንስሐ ነው፣ በምስጢረ ንስሐ። ሰው ኃጢአቱ ተጸጽቶ በድያለሁ አጥፍቻለሁ ብሎ ወደ መምህረ ንስሐው ቀርቦ ንስሐ ሲገባ ትንሣኤ ሕሊና ይኖረዋል። ሶስተኛው ትንሣኤ ሕሊና በስጋው ደሙ ነው። ሰው አውቆ ንስሐ ገብቶ ወደ ስጋው ደሙ ከቀረበ ይሄ ሰው ትንሣኤ ሕሊናው ፍጹም ሆኖለታል ማለት ነው። በመጀመሪያው ትንሣኤ ድል ፈንታ ያለው፣ በሁለተኛው ትንሣኤ የተባለው ደግሞ ክርስቶስ ለፍርድ በሚመጣበት በዚያች አስጨናቂዋ ቀን ብዙ ቅዱሳን የተጨነቁባት እንደው ምን ሆነ ይሆን ብለው የጠየቁባት በዚያች ቀን ማለት ነው። በዚያ እድል ፈንታ ይኖረዋል ተብሏል። ስለዚህ ማሰብ አለብን። እንደው ቤታችን ቅዱሳት መጽሐፍት ለማንበብ እድል ያገኘን ሰዎች ስለ ምጽአቱ የሚናገሩትን ቀለሞች እየመረጥን እናንባቸው። ጉባኤ ስናደርግ ስለ ምጽአቱ የሚናገሩትን እናንሳቸው። መዝሙርም ሲዘምሩ ሰንበት ተማሪዎቹ ስለ ምጽአቱ ያለውን ቀለም ማንሳት አለብን። በቤተክርስቲያናችን እንደ በዓል ሁለቱ ቀናት ናቸው ስለ ምጽአት የሚያሳስቡ። አንዱ የደብረ ዘይት ነው፣ እኩል ጾም የምንለው። በዚያ ቀን ስለ ምጽአት ነገረ ምጽአት እሱ ክርስቶስ በማቴዎስ 24 ያስተማረበት ስለሆነ እሱን እናስበዋለን። እንደገና በጳጉሜ ደግሞ ሰሞኑን አንድ ሰሞን ደግሞ አለ፣ እንዳንዘነጋው እንዳንረሳው የዓመቱ መጨረሻ ስለሆነች ይቺ ወር ለብዙ ኢትዮጵያውያን የፈቃድ ጾም የሚጾሙባት ወር ናት። ጾም ሶስት አይነት ነው። የአዋጅ ጾም የሚባል አለ። ሰባቱ አጽዋማት የአዋጅ ጾም ነው የሚባሉት፣ ሁዳዴ፣ ፍልሰታ፣ ዓርብ ረቡዕ የመሳሰሉት። ሁለተኛው ደግሞ የንስሐ ጾም ደግሞ አለ። አንድ ሰው ወደ ንስሐ አባቱ ቀርቦ ይሄን ያህል ጾም ብለው ሲያዙት የሚጾመው ጾም ማለት ነው። ሶስተኛው ደግሞ የፈቃድ ጾም የሚባል አለ። አንድ ክርስቲያን በገዛ ፈቃዱ ተነስቶ እኔ ጾም አለሁ ብሎ የሚጾመው። የአዋጅ ጾም ሰባቱን አጽዋማት ሁላችን እዚህ ያለነው የመጾም ግዴታ አለብን። እገሌ ወገሌ አይልም። ከ7 ዓመት ዕድሜ በላይ የሆነ ማንኛውም ክርስቲያን የአዋጅ ጾም መጾም አለበት። ሰባቱን አጽዋማት ገና የቄስ ነው፣ ሰኔ ጾም የመነኩሴ ነው የሚባል ነገር የለም። ይሄ እኛ ያመጣነው አዲስ ቀኖና ነው። የአዋጁን ሰባቱን የመጾም ግዴታ አለበት አንድ ክርስቲያን። የንስሐ ጾም ወደ ንስሐ አባቱ ቀርቦ ያ ጾም የተሰጠው ክርስቲያን እድል። የፈቃድ ጾም በበጎ ፈቃዱ ለመጾም የሚነሳ ክርስቲያን። ብዙ ክርስቲያኖች በሀገራችን ይችን ጳጉሜን ወር በጾም ነው የሚያሳልፏት። ለምን? አንደኛ የዓመቱ መጨረሻ ናት። ስለዚህ የዓመት በጀት መዝጊያ ናት። በዓመት ውስጥ ያለ ዕዳ መክፈያ ናት። እኔ በማላቀው በማቀው የበደልኩት ካለ ይቅር በለኝ፣ ወደ አዲሱ ዓመት አታስተላልፍብኝ፣ ወደሚቀጥለው ዓመት አይሂድ የሚባባሉበት፣ ተጣልተው ያሉ ሰዎች የሚታረቁበት፣ ደግሞ ወደ አዲሱ ዓመት ቂም በቀል ይዘን መሄድ የለብንም የሚሉባት ወር ናት ይቺ ትንሿ ወር። ዕዳ ያለባቸው ሰዎች ዕዳቸውን መልሰው ይቺ ትንሿ ወር። ምናልባትም በስራ በልዩ ልዩ ምክንያት ሳይጾሙ የቀሩ ምዕመናን ይችን ጾመው የሚያሳልፉባት፣ አዲሱን ዓመት በጾም የሚቀበሉባት። በቤተክርስቲያናችን ትውፊት ሁልጊዜ በዓል ከጾም ቀጥሎ ሲመጣ ትልቅ በዓል ይባላል። ትንሣኤን ብታዩ ከጾም ቀጥሎ ነው የሚመጣው። ገናን ብታዩ ከጾም ቀጥሎ ነው የሚመጣው። ጥምቀትን ብታዩ ከጾም ቀጥሎ ነው የሚመጣው። ይሄም ትልቅ በዓል ነው፣ ዘመን የሚሻገርበት በዓል ነው። ስለዚህ ጾመን ነው ልንቀበለው የሚገባው ብለው ደግሞ ምዕመናን በበጎ ፈቃዳቸው ደግሞ የሚጾሟት ወቅት ናት። ከዚያ በኋላ ነው እንግዲህ አዲስ ዓመት ሲከበር አዲስ ዓመት የሚሆነው። ዓመቱማ እኮ ቁጥሩ ነው የሚቀየረው እኮ። ዓመትን አዲስ የሚያሰኘው የእኛ መለወጥ ነው። እኛ ሳንለወጥ አዲስ ዓመት እኮ ሊመጣ አይችልም። እኛ ስንቀየር ነው። እኛ ስንለወጥ ነው። የእኛ መንፈስ ሲለወጥ፣ የእኛ ሕሊና ሲለወጥ፣ የእኛ እውቀት ሲለወጥ፣ የእኛ አስተሳሰብ ሲለወጥ፣ የእኛ መንፈሳዊ እድገት ሲለወጥ እውነትም ዓመቱ አዲስ ዓመት ይባላል። ስለዚህ ይቺን ወቅት ከፊታችን ነው ያለችውና ተጠቅመንባት እንለፍ። ልጆቻችንም እንዳይረሷት። ብዙ ነገር ረስተናል ከሀገራችን በመውጣታችን ምክንያት እና እንደዚህ እነዚህ ነገሮች እየተረሱ ይሄዱና ነገ አስታዋሽ ያጣሉ። ስለዚህ ለልጆቻችሁም ንገሯቸው። እኛም ስንገናኝ ይችን ወቅት ማሰብ መቻል አለብን። መጾም የማይችል ሰው በመታረቅ ያሳልፋል። ይቅር በመባባል ያሳልፋል። ቤተሰብ የጥንት ክርስቲያኖች ቤተሰብ ቁጭ ብሎ ዓመቱን የሚገመግሙባት ወቅት ነበረች። እቺ እንዴት ነበረ? ልጆች ስለ ወላጆቻቸው አስተያየት የሚሰጡበት፣ ወላጆች ልጆቻቸውን የሚመክሩበት፣ ባለፈው ዓመት እንዲህ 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 አደርገሃል፣ እንዲህ እንዲህ አላደረክም፣ በሚቀጥለው ዓመት እንዲህ መሆን አለብህ፣ እንዲህ መሆን አለብህም። ባልና ሚስት የሚነጋገሩባት፣ ባለፈው ዓመት እንዲህ ነበርክ፣ የሚቀጥለው ዓመት እንዲህ አትሁን፣ ባለፈው ዓመት እንዲህ ነበርሽ፣ የሚቀጥለው ዓመት ግን እንዲህ ሁኚ የሚባባሉበት፣ ያ ያለፈው ቂም ውስጥ ገብቶ እህ እየተባለ አይደለም አዲስ ዓመትን መቀበል። እርግፍ አድርጎ ትቶ ተለውጦ አዲስ ነገር ነው መቀበል። በአሮጌ አቁማዳ አዲስ የወይን ጠጅ አታስቀምጡ የተባለው እኮ የኛ ህይወት ነው። እኛ አሮጌ አቁማዳ ሆነን አዲስ ወይን ጠጅ ብናስገባ አቁማዳው ይበጣጠሳል ነው የተባለው። ስለዚህ እኛ አሮጌ ሆነን አዲስ ዓመት ብንቀበል ምንም ጥቅም የለው። ሞተሩ አሮጌ በሆነ መኪና አዲስ ቀለም እንደመቅባት፣ ፈለገውን ቀለም ብትቀቡት ሞተሩ አሮጌ ከሆነ መኪናው እንደሆነ በሞተሩ ነው እንጂ በቀለሙ አይሄድም። የእኛም ህይወት አሮጌ ከሆነ ፈለገውን በአዲስ ልብስና በአዲስ ዓመት ብናሳምረው በጭራሽ ህይወታችን ነው መሪ የሚሆነው። ስለዚህ ቤተሰብ ቢያንስ ቁጭ ብለን ስላለፈው ዓመት መነጋገር አለብን። እንዴት ነበርኩ እኔ? እንዴት ነበረ ህይወቴ? እንዴት ነበረ አካሄዴ? ከንስሐ አባቶቻችን ጋር የምንነጋገርበት ነው። ላለፈው ዓመት የምንዘጋጅበት ነው። ንስሐ የምንገባበት ነው። የምንታረቅበት ነው። እዚህ ከመካከል የተጣላችሁ ሰዎች ካላችሁ፣ ቂም የተያያዛችሁ ሰዎች ካላችሁ ይቅር ሳትባባሉ አዲሱን ዓመት አትቀበሉ። መቼም ይቅርታ ብሎ እንደመጠየቅ ያለ መራር ነገር የለም። ግን እሱን መራር ነገር በልቶ ጣፋጩን ዘመን መቀበል ነው የሚሻለው። ጣፋጩን ዘመን መቀበል። በባህላችን እኮ እንዲያውም አዲስ ዓመት ሲከበር ከዶሮውም ከበጉም በፊት አንድ የሚበላ ነገር ነበረ። ምንድን ነው? ወንዶቹ ረስታችሁት ሊሆን ይችላል፣ ሴቶቹ አትረሱት ይችላል። ምንድን ነው የሚበላው? ፌጦ። ፌጦ እንደ ስኳር ይጣፍጣል ወይስ እንዴት ነው ጣዕሙ? አዎ፣ መረር ያለ ኮምጠጥ የሚያደርግ እሱ ያስፈልጋል ነው የምለው። አሁን ፌጦውን መብላት ያስፈልጋል። ከበጉ ከዶሮ በፊት እሱ መበላት አለበት። ለምንድን ነው የሚበላው? አንደኛ ሆድ ያጠራል፣ ተሐዋስያን አይቀርቡትም። አሁን ሆዳችን ብቻ አይደለም መጥራት ያለበት፣ ሕሊና የሚያጠራ ፌጦም ያስፈልጋል። አሁን ልቡና የሚያጠራ ፌጦም ያስፈልጋል። አስተሳሰብን አመለካከትን የሚያጠራም ያስፈልጋል። እናቶቻችን ብልሆች ናቸው። መጀመሪያ እሱ እንደሚያመጡት ያመረር ያለውን ያመራራው ያለፈውን ጠብ አድርጎ ከወሰደ በኋላ ነው አዲሱ የሚመጣው። የእኛም እንደዚያ መሆን አለበት። ይቅር በለኝ ይቅር በይኝ። ይሄ መራሩ ፌጦ እሱ ግን ያጥበዋል። ቂሙን በቀሉን ያጥበዋል።
ያጥበዋል። እንዲያውም በ13ኛው 12ኛው መቶ ክፍለ ዘመን የነበሩ ክርስቲያኖች በቤተክርስቲያን ተሰብስበው እንዲህ እንደኛ ቅዳሴ ከቀደሱ በኋላ አዲሱ ዓመት ከመምጣቱ በፊት ሁሉም ሰው ተነስቶ ባለፈው ዓመት የበደልኳችሁ ሰዎች ካላችሁ፣ ያስቀየምኳችሁ ሰዎች ካላችሁ፣ እንዲያደረግኳችሁ ሰዎች ካላችሁ ባለማወቅ ነውና ይቅር በሉ ይላል። ህዝቡ ይቅር ብለንሃል ይላል። እንዲህ እያለ ሁሉም ሰው ይቅርታ ጠይቆ ከዚያ በኋላ ነው የሚሻገር። ከዚያ ቂም የለም፣ በቀል የለም። እሱም በአደባባይ ይቅርታ ጠይቋል፣ ህዝቡም በአደባባይ ይቅር ብለውታል። አለቀ። ይሄ ነበር ይችን ሀገር ይዟት እኮ የኖረው። የጦርነት ሀገር ናት። ስንት ጦርነት የተካሄደባት ሀገር ናት። ግን ይሄን ያህል ዘመን የኖረችው እንዲህ ያሉ ነገሮች ስለነበሩ ነው። የሚያስተሰርዩ፣ የሚያጥቡ፣ የሚያስወግዱ፣ ደም የሚያደርቁ ነገሮች ነበሩ። አሁን እነዚህ ሲቀሩ ነው እንግዲህ ቂሙ፣ በቀሉ፣ መለያየቱ፣ መባላቱ፣ መናከሱ፣ ኃጢአቱ፣ በደሉ እየከፋ አንገት እስከ ማስደፋት የሚደርስ ደረጃ ላይ የደረሰ። ስለዚህ አሁን እነዚህ ነገሮች ወደ ጥንት ቦታቸው መመለስ አለብን። ወደ ቀድሞ ቦታቸው መመለስ አለብን። እንጊዜ ይሄን የሚያውቁ ሽማግሌዎች ሳይሄዱ፣ ይሄን የሚያውቁ እናቶች ሳይጠፉ፣ ይሄን የሚያውቁ አዋቂዎች ከመሄዳቸው በፊት ማለት ነው። እና ይቺ ወቅት በጣም ልዩ ወቅት ናት። ብዙዎች በተስፋ የሚጠብቋት ወቅት ናት። የተጠቀሙባት ወቅት ናት። በረከት የሚያገኙባት ወቅት ናት። እግዚአብሔር ለእኛም የበረከት የረድኤት ሰሞን ያድርግልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
ቃለ ሕይወት ያሰማልን፣ የሚጠብቅልን።